ሰላም ሰላም የዚህ ቻናል ቤተሰቦች፣ ዛሬ ደግሞ በ1955 ተነስቶ በ1992 ማለትም ከ37 ዓመታት በኋላ ጠፍቶ ስለተመለሰው አውሮፕላን ነው የምናየው። ስለዚህ ሌላም ጊዜ እንደምለው ለዚህ ቻናል አዲስ ከሆናችሁ subscribe ማድረጉ እንዳትረሱ። ህይወት በብዙ ግራ የሚያጋቡ ነገሮች የተሞላች ነች። አንዳንዱም ሚስጥሩን ለመፍታት የሚከብድ አሉ። ለምሳሌ እንደ ቤርሙዳ ትሪያንግል፣ Area 51። አዎ፣ እነዚህ ነገሮች እስካሁን ድረስ ግራ የሚያጋቡ ነገሮች ናቸው። ነገር ግን አብዛኞቻችሁ ዛሬ ስለምነግራችሁ ታሪክ የሰማችሁ አይመስለኝም፣ ምክንያቱም ብዙ ስላልተነገረለት ነው። የ plane ኑ ስም ፓን የበረራ ቁጥር 914 በመባል ይታወቃል። ለብዙ ዓመታት ሰዎችን ሲያወዛግብ የቆየና እስካሁንም ድረስ ማወዛገቡ እንደቀጠለ ነው። በፈረንጆቹ ሁለተኛው July 1955 አንድ plane ከኒውዮርክ ወደ ፍሎሪዳ ጣጣውን ጨርሶ ሁለት አስተናጋጆችን፣ አንድ ፓይለት እና አንድ አጋዥ ፓይለት በተጨማሪም 57 ተሳፋሪዎችን ይዞ መንገድ ይጀምራል። ለትንሽ ጊዜም plane ኑ እንደ normal በረራ ዘና ብሎ እየሄደ ነበር። ነገር ግን በመሃል አንድ ግራ የሚያጋባ ነገር ይፈጠራል። እሱም ፓይለቱ የ plane ኑን ራዳር ከሚቆጣጠሩት ጋር ምንም ንግግር ሳያደርግና ምልክት ሳይሰጥ የበረራ ቁጥር 914 ከራዳር ደብዛው ይጠፋል። ኒውዮርክ የሚገኙትም የራዳሩ ተቆጣጣሪዎች ይህንን ሲያዩ በጣም መደናገጥ ይጀምራሉ። የኤርፖርቱን ባለስልጣኖች በፍጥነት የፍለጋ ቡድን መላክ ይጀምራሉ። በድንጋጤም ሲፈልጉ ምንም ሊያገኙ አልቻሉም። እንዲያውም plane ኑ አየር ላይ ኢንጂኑ ተበላሽቶ የተከሰከሰም መሰላቸው። ነገር ግን እንደዛም ጠርጥረው ሁሉንም ቦታ ቢፈትሹ አንዲትም ነገር ሊያገኙ አልቻሉም። ከብዙ ወራት ፍተሻም በኋላ የኤርፖርቱ ኃላፊዎች ባህር ውስጥ እንደተከሰከሰ ደምድመው ለተሳፋሪዎቹ ቤተሰቦች የማካካሻ ገንዘብ እንዲያገኙ ይሰጧቸዋል። ከዛም የ plane ኑ case ይደመደማል። ነገር ግን ከ37 ዓመት በኋላ አንድ የሚያደናግጥና ግራ የሚያጋባ ነገር ይፈጠራል። ቀኑ በፈረንጆች May 21 1992 ነበር። በካራካስ ቬንዙዌላ airport ውስጥ እንደ normal ቀን ስራቸውን እየሰሩ ሳለ አንድ ከሌሎች plane ኖች ለየት ያለ plane ወደ ኤርፖርቱ ክልል ሲገባ ይመለከታሉ። ነገር ግን በኤርፖርቱ ራዳር ውስጥ ምንም የ plane ምልክት አይታያቸውም ነበር። እነሱም ሲናገሩ plane ኑን በአይናችን ማየት እንችላለን፣ ነገር ግን እንደ ራዳሩ ከሆነ plane ኑ የለም ይለናል። ከዛም ጁዋን ዲላ ኮርቴ ከአወዛጋቢው plane signal ይደርሰዋል። እሱም ፓይለቱ የት ነው ያለነው፣ ምን እየተፈጠረ ነው ብሎ ጁዋን ዲላ ኮርቴን ማስጨነቅ ይጀምራል። እሱም ከየት ነው የመጣችሁት ብሎ ሲጠይቃቸው የፓን አሜሪካ አየር መንገድ ነን፣ ከኒውዮርክ ወደ ፍሎሪዳ እየሄደም እንደነበረ ይነግራቸዋል። በተጨማሪም የበረራው ቁጥር 914 እንደሆነም ይነግራቸዋል። በዚህም ጊዜ እዛ የነበሩት የኤርፖርቱ ሰራተኞች በጣም ተገርመው ነገሩን ለማረጋጋትና ለመቆጣጠር ይሞክራሉ። ከዛም ዲላ ኮርቴ ፓይለቱን መንገድ ላይ ምን እንደተፈጠረና በአሁኑ ሰዓት ሰላም እንደሆኑ ይጠይቃቸዋል። ነገር ግን በሰዓቱ ምላሽ ማግኘት አልቻለም። ከዛም ከትንሽ ቆይታ በኋላ ፓይለቱ በማያሚ airport እንዲያርፍና የሚያርፍበትንም ጊዜ ሲነግረው ከቀኑ 3 ሰዓት ከ55 July 2 1955 እንደሆነ ያሳውቀዋል። ከዛም ዲላ ኮርቴ ምን እየተፈጠረ እንደሆነ ግራ እየገባው ለፓይለቱ እንዳይደናገጥ አድርጎ ይነግረዋል። ሲነግረውም እንዲህ ብሎ ነው፦ ካፕቴን፣ አሁን ያላችሁበት airport ካራካስ International Airport ነው፣ ቀኑም May 21 1992 ነው ብሎ ይነግረዋል። ፓይለቱም በጣም በመደናገጥ ወይኔ አምላኬ እያለ በፍጥነት መተንፈስ ይጀምራል። ዲላ ኮርቴም እንዲረጋጋና ወደ plane ኑ ማሳረፊያ ሰው እንደላከ ይነግረዋል። ልክ plane ኑ ማረፍ ሲጀምር የባሰ ሰዎቹ መደናገጥ ይጀምራሉ። የተደናገጡበትም ምክንያት plane ኑ የድሮ ነው። እንደዚህም አይነት plane መጠቀም ካቆሙ በጣም ስለቆዩ ነው። እሱም ብቻ ሳይሆን ትንሽም ዝጓል። ከርቀትም ሆነው plane ውስጥ የሚሳፈሩትን ሲመለከቱ በድንጋጤ ሲጮሁ ይታያሉ። ከዛም የኤርፖርቱ security guard ኦች ውስጥ ያለውን ሰው ለመርዳት ወደ plane ኑ ሲጠጉ ፓይለቱ ወደ plane ኑ እንዳትጠጉ እያለ መጮህ ይጀምራል። ከዛም ሰዎቹ እሱን መስማት ትተው ሲሄዱ plane ኑ ቶሎ ብሎ አስነስቶ መሄድ ይጀምራል። በፍጥነትም ሶስት plane ከቬንዙዋላ ተነስቶ እነሱ መፈለግ ይጀምራሉ። ነገር ግን ይህ ሚስጥረኛ plane ማንም ሊያገኘው አልቻለም ነበር። ከትንሽ ሰዓታትም በኋላ ማያሚ International Airport ሄዶ ያርፋል። ልክ ሲያርፍም ጭራሽ ነገራቶች ግራ እያጋቡ ይመጣሉ። ወዲያውኑም የማያሚ airport security እና ሰራተኞች ፓይለቱን፣ አጋዡ ፓይለት፣ ሁለቱ አስተናጋጆችና 57ቱን ተሳፋሪዎችን ለየብቻቸው ለብዙ ሰዓታት መጠየቅ ይጀምራሉ። ከጥያቄዎቹም መሃል ለ37 ዓመታት የት ነበራችሁ? እንዴት ይህ ሁሉ ዓመታት አየር ላይ ልትበሩ ቻላችሁ? Plane ኑስ እንዴት በዚህ ሁኔታ ሊመጣ ቻለ? ነገር ግን ጥያቄዎቹን ሊመለሱ አልቻሉም ነበር። በጣም ከሁሉም ነገር የሚገርመውና የሚያስደነግጠው ነገር ደግሞ ከ37 ዓመት በፊት ኒውዮርክን ጥለው መሄዳቸው አልነበረም። Plane ኑ ላይ ከነበሩት አንዱም ሰው እድሜያቸው አልጨመረም ነበር። ማለትም ፊታቸው አልተጨማደደም፣ ጸጉራቸውም አልሸበተም። ሳይንቲስቶችንም ግራ ያጋባው ነገር ደግሞ ይህን ሁላ ጊዜ እንዴት አየር ላይ ሊቆይ ቻለ የሚለው ነገር ነበር። ታሪኩም ለብዙ ሚዲያዎች በጣም አነጋጋሪ እየሆነ መጣ። በየጋዜጣው የሚወራው ስለዚህ ሆነ። አንዳንድ ሳይንቲስቶችም ይህ ነገር የተፈጠረው plane ኑ የቤርሙዳ ትሪያንግል ውስጥ ገብቶ ነው ይላሉ። አንዳንዶችም alien ኖች ይዘዋቸው ከ37 ዓመት በኋላ ለቀዋቸው ነው ይላሉ። ነገር ግን ይህ የሰው ሀሳብ ነው። ትክክለኛው ነገር እስካሁን ድረስ አልታወቀም። እናንተስ ምን ይመስላችኋል? እስኪ በ comment ተወያዩበት።
እና በዚህ ምድር ብዙ ማናውቀው ነገር አለ ብላችሁ የምታስቡ ከሆነ ደግሞ የ like ምልክቷን መጫናችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።